ከሜዱሳ ደም እስከ ከዋክብት የፔጋሰስ ሙሉ አፈ ታሪክ፣ የሰማይ ህልም። ሰላምታችን ይድረሳችሁ ውድ ተመልካቾቻችን። በሰው ልጅ ታሪክ ውስጥ እንደ መብረር ህልም ልብን የሚማርክ፣ አእምሮን የሚያስገርም ነገር የለም። ከጥንት ጀምሮ የሰው ልጅ ወደ ሰማይ ቀና ብሎ ሲመለከት እንደ ወፎች በነፃነት መንሳፈፍ ምኞቱ በልቡ ውስጥ ስር ሰዷል። ይህ ምኞት ስፍር ቁጥር በሌላቸው ተረቶች፣ ስነ ጽሁፎችና አፈ ታሪኮች ውስጥ ተንጸባርቋል። በእነዚህ አፈ ታሪኮች መካከል ደግሞ እንደ አንዱ ነጭ በረዶ የነጻ ክንፎቹ የሰማይን ስፋት የሚያካክሉ፣ ግርማ ሞገሱ የንጉስ፣ ፍጥነቱ የቀስት የሆነ አንድ ፍጥረት አለም። እርሱም ፔጋሰስ ነው፣ በራሪው ፈረስ። ዛሬ የምንጓዘው የዚህን አስደናቂ ፍጡር ሙሉ ታሪክ ለመዳሰስ ነው። ከየት መጣ? ማን ገራው? ምን አይነት ጀብዶችን ፈጸመ? በመጨረሻስ ምን ሆነ? ይህ ታሪክ የጀግንነት፣ የክህደት፣ የትዕቢትና ዘላለማዊ ክብር ታሪክ ነው። እስከ መጨረሻ አብራችሁን ቆዩ። ከጭራቅ የወጣ ውበት። የፔጋሰስ ታሪክ የሚጀምረው በሚያስፈራና በሚያሳዝን ክስተት ነው። ልደቱ ከተራ ልደቶች የተለየ ነው። የፔጋሰስ እናት አስፈሪዋ ጎርጎን ሜዱሳ ነበረች። ነገር ግን ሜዱሳ ሁሌም ጭራቅ አልነበረችም። በአንድ ወቅት ውበቷ ከማንም የማይወዳደር፣ ፀጉሯ እንደ ወርቅ የሚያበራ የአቴና ቤተ መቅደስ ቆንጆ አገልጋይ ነበረች። የባህር አምላክ የሆነው ፖሳይዶን በውበቷ ተማርኮ በቤተ መቅደሱ ውስጥ በኃይል ወሰዳት። ይህ ድርጊት የተፈጸመው በራሷ ቤተ መቅደስ በመሆኑ አምላኳ አቴና እጅግ ተቆጣች። ነገር ግን ቁጣዋን ያወረደችው በፖሳይዶን ላይ ሳይሆን በንጹሐ ሜዱሳ ላይ ነበረም። አቴና የሜዱሳን ውበት ጠጉር ወደ አስፈሪ እባቦች ለወጠችው። ማንም ሰው ዓይኗን በቀጥታ ካየ ወደ ድንጋይነት እንዲለወጥ አድርጋ ረገመቻት። በዚህ መልኩ ውቢቷ ሜዱሳ ሰዎች ሊቀርቧት ይቅርና ሊያዩዋት የሚፈሯት አስፈሪ ጭራቅ ሆነች። ከዓመታት በኋላ ፔርሴስ የተባለ ጀግና የሜዱሳን ጭንቅላት ቆርጦ እንዲያመጣ ታዘዘም። በአማልክት እርዳታ ፐርሴስ ጫማውን ተጫምቶ እየበረረ በአንጸባራቂው ጋሻው ውስጥ የሜዱሳን ነጸብራቅ እያየ አንገቷን በሰይፍ ቆረጣት። ልክ የሜዱሳ ደም መሬት ላይ ሲፈስ አንድ አስገራሚ ነገር ተከሰተም። ከአንገቷ ደም ሁለት ፍጥረታት ተወለዱ። የመጀመሪያው ክርሴዎስ የተባለ ግዙፍ ተዋጊ ሲሆን፣ ሁለተኛው ደግሞ እንደ ወተት የነጻ ግዙፍ ክንፎች ያሉት በራሪ ፈረስ ነበረ። ይህ ፈረስ ፔጋሰስ ነበረ። አባቱም የባህርና የፈረሶች አምላክ ፔርዲዮስ ስለነበረ የፈረስ ቅርጽ ያዘ። ከጭራቅ ሞት ንጹህ እና ውብ የሆነ ፍጡር ተወለደ። ፔጋሰስ ከተወለደ በኋላ ወዲያውኑ ክንፎቹን ዘርግቶ ወደ ሰማይ በረረም። ማንም ሊይዘው ማንም ሊገራው የማይችል የነጻነት ተምሳሌት ሆነም። ጀግናውና ፈረሱ የቤሌሮፎን ታሪክ። ፔጋሰስ በሰማያት በነጻነት ሲበር፣ በምድር ላይ ቤሌሮፎን የሚባል አንድ ወጣት ጀግና ነበረም። ቤሌሮፎን መልከ መልካም፣ ጎበዝና ከማንም በላይ ጀግና ለመሆን የሚመኝ ነበር። ትልቁ ህልሙ ደግሞ ማንም ሊገራው ያልቻለውን በራሪውን ፈረስ ፔጋሰስን መያዝና ማንም ያልፈጸመውን ጀብዱን መፈጸም ነበረም። ቤሌሮፎን ፔጋሰስ በኮሪንት ከተማ አቅራቢያ ከምትገኘው የፔሬኒ ምንጭ ውሃ ለመጠጣት እንደሚመጣ ሰማም። ብዙ ጊዜ አድፍጦ ሊይዘው ሞከረም። ነገር ግን ፔጋሰስ ሁሌም ያመልጠው ነበርም። ተስፋ በቆረጠበት አንድ ወቅት ፓሊኒዶስ የተባለ አንድ ጠቢብ አማካሪ የአቴናን እርዳታ እንዲጠይቅ ነገረውም። ቤሌሮፎን በአቴና ቤተ መቅደስ ውስጥ አደረም። በዚህች ሌሊት አምላኳ አቴና በሕልሙ ተገለጠችለት። በእጁ አንድ የሚያብረቀርቅ የወርቅ ልጓም ይዛ ነበር። ይህንን ውሰድ አለችው። በዚህ ልጓም ፐርሴስን ያለምንም ችግር ትገረዋለህ። ቤሌሮፎን ከእንቅልፉ ሲነቃ የወርቅ ልጓሙ ከጎኑ ተቀምጦ አገኘው። ይህ ከአማልክት የተሰጠ ስጦታ ነበር። በማግስቱ ቤሌሮፎን ወደ ፔሬኒ ምንጭ ሄዶ ፔጋሰስን ሲጠጣ አገኘው።
ቀስ ብሎ ቀርቦ የወርቅ ልጓሙን ሲያሳየው የሚገርመው ነገር ፔጋሰስ አልበረረም። ይልቁንም በሰላም አንገቱን ለልጓሙ ሰጠ። ለመጀመሪያ ጊዜ በራሪው ፈረስ ተገራ። የጀግናውና የፈረሱ ወዳጅነት፣ የጀብዱ ጉዞ ከዚህ ጀመረም። የቤሌሮፎን የመጀመሪያውና ከባዱ ፈተና ካይሜራ የተባለውን ጭራቅ መግደል ነበር። ካይሜራ የአንበሳ ጭንቅላት፣ የፍየል ገላ እና የእባብ ጅራት ያለው፣ ከአፉ እሳት የሚወጣ አስፈሪ ፍጡር ነበር። ማንም ተዋጊ ሊቀርበው አልቻለም። ነገር ግን ቤሌሮፎን ትልቅ ብልጫ ነበረው፣ እርሱም ፔጋሰስ ነው። በፔጋሰስ ጀርባ ላይ ሆኖ ወደ ሰማይ ከፍ አለ። ከካይሜራ የእሳት ነበልባል በላይ እየበረረ ከላይ በቀስት ያጠቃው ጀመር። ካይሜራ ሊደርስበት አልቻለም። በመጨረሻም ቤሌሮፎን የጦሩን ጫፍ በእርሳስ በመለወስ ወደ ካይሜራ አፍ ወረወረው። የካይሜራ የእሳት ትንፋሽ እርሳሱን አቀለጠው። የቀለጠው እርሳስ ወደ ሆዱ ገብቶ ከውስጥ አቃጥሎ ገደለው። ይህ በፔጋሰስ እርዳታ የተገኘ ታላቅ ድል ነበር። ከዚህ በኋላ የቤሌሮፎን ዝና በየቦታው ተሰማ። በፔጋሰስ እየበረረ ጨካኞቹን ሶሊኒዎችን እና ተዋጊዎቹን አማዞኖችን ድል አደረገም። የላከው ንጉሥ ሊገድለው ያሴረውን ሴራ ሁሉ በጀግንነት መከተም። በሄደበትም ሁሉ አሸናፊ ሆነም። የዝብ ጀግና ሆነም። የትዕቢት ውድቀት። ነገር ግን ስኬት አደገኛ ሊሆን ይችላል። ቤሌሮፎን በድሎቹ እየተመካ ልቡ በትዕቢት ተሞላም። ራሱን ከተራ ሰው በላይ ከአማልክት እኩል አድርጎ ማሰብ ጀመረም። እኔ ካይሜራን የገደልኩ፣ አማዞኖችን ያሸነፍኩ ጀግና ነኝ። በራሪ ፈረስ አለኝ። በምድር ላይ ምን ቀረኝ? ቦታዬ ከአማልክት ጋር በኦሊምፐስ ተራራ ነው ሲል አሰበም። ይህ እጅግ ትልቅ ስህተት ነበር። ኦሎምፒስ የአማልክት ቤት እንጂ ለሟች ሰው የተፈቀደ አልነበረም። ቤሌሮፎን በፔጋሰስ ላይ ተቀምጦ ወደ ሰማየ ሰማያት፣ ወደ ኦሎምፒስ መኖሪያ መብረር ጀመረ። የአማልክት ንጉሥ የሆነው ዜኡስ ይህንን የትዕቢት ተግባር ሲመለከት እጅግ ተቆጣ። ሟች ሰው ድንበሩን ሲያልፍ ሊቀጣው ወሰነም። ዜኡስ አንዲት ትንኝ ተናካሽ ዝንብ ላከም። ዝንቧ በከፍተኛ ፍጥነት እየበረረች ወደ ላይ በመሄድ ፔጋሰስን ክንፉ ስር ነከሰችው። በድንገተኛው ሕመም እና ንክሻ የተደናገጠው ፔጋሰስ በኃይል ተናወጠም። በዚህ ጊዜ ሚዛኑን የሳተው ቤሌሮፎን ከፔጋሰስ ጀርባ ላይ ተንሸራቶ ወደ መሬት ወደቀም። ውድቀቱ አስፈሪ ነበር። ቤሌሮፎን አልሞተም፣ ነገር ግን ዓይኑ ጠፍቶ ታወረም፣ አካሉ ሽባ ሆነም። በአንድ ወቅት የዝብ ጀግና የነበረው ሰው አሁን በአማልክት የተጠላ ብቸኛ፣ በምድር ላይ የሚንከራተት ምስኪን ሆነም። የቀረው ሕይወቱን በጸጸትና በስቃይ አሳለፈም። የትዕቢት መጨረሻው ውድቀት መሆኑን የሚያሳይ አሳዛኝ ተምሳሌት ሆነም። የሰማይ ክብርና ዘላለማዊ ቅርስ። ቤሌሮፎን ከወደቀ በኋላ ፔጋሰስ በረራውን በመቀጠል ኦሎምፒስ ተራራ ደረሰም። ፔጋሰስ የትዕቢተኛው ጀግና መሳሪያ እንጂ የጥፋቱ ተካፋይ ስላልነበረ አማልክት በክብር ተቀበሉት። ዜኡስም አዲስና የተከበረ ስራ ሰጠው። እርሱም የዜኡስን መብረቆች ከሳይክሎፖቹ ወርክሾፕ ወደ ዙፋኑ መሸከም ነበር። ፔጋሰስ የአማልክት ንጉሥ ታማኝ አገልጋይ ሆነ። ከዚህም በተጨማሪ ፔጋሰስ ሌላ አስደናቂ ቅርስ ትቷል። በአንድ ወቅት በሄሊኮን ተራራ ላይ የሥነ ጥበብና የቅኔ አማልክት የሆኑት ሙሴስ በሚያምር ሁኔታ ሲዘፍኑ ተራራው በደስታ እየሰፋ ወደ ሰማይ ሊወጣ ቃጣው። ፖሳይዶን ፔጋሰስን ልኮ የተራራውን እድገት እንዲያስቆም አዘዘው። ፔጋሰስ በኃይል ሰኮናውን ተራራው ላይ ሲመታ ተራራው እድገቱን አቆመም። ነገር ግን ሰኮናው ካረፈበት ቦታ ሂፓክሪን የተባለ ምንጭ ፈለቀም። ይህ ምንጭ ከጠጣው ሰው ሁሉ የቅኔና የሥነ ጽሑፍ መነሳሳትን ይሰጣል ተብሎ ይታመን ነበር። ስለዚህ ፔጋሰስ ከጀግንነት በተጨማሪ የጥበብ መነሳሳት inspiration ተምሳሌትም ሆነም። ፔጋሰስ በምድር ላይ ያሳለፈውን ሕይወት በክብር ከጨረሰ በኋላ ዜኡስ ለታማኝነት አገልግሎቱ ዘላለማዊ ክብር ሊሰጠው ወሰነም። ወደ ሰማይ ከፍ አድርጎ ወደ ህብረ constellation ለወጠው።
እስከ ዛሬ ድረስ በሰሜናዊ ንፍቀ ክበብ ሰማይ ላይ የፔጋሰስ ህብረ constellation በግልጽ ይታያል። እርሱ ለዘላለም በከዋክብት መካከል ይኖራል። እንግዲህ የፔጋሰስ ታሪክ ነው። ከጭራቅ ደም ተወልዶ፣ የጀግና ወዳጅ ሆኖ፣ የትዕቢትን ውድቀት አይቶ፣ በመጨረሻም በሰማይ የክብር ቦታ ያገኘ ፍጡር። እርሱ የነጻነት፣ የጀግንነት፣ የጥበብ መነሳሳትና ከምድራዊ ገደቦች የማምለጥ የሰው ልጅ ህልም ተምሳሌት ነው። ታሪኩ ዛሬም ድረስ በፊልሞች፣ በመጽሐፍት እና በኩባንያ አርማዎች ላይ ሕያው ሆኖ ይኖራል። ፔጋሰስን ስናስብ የማይቻለው ነገር ሁሉ የሚቻል እንደሚመስለንና የአእምሯችን ክንፎች ወሰን እንደሌላቸው እናስታውሳለን። ይህ አፈ ታሪክ በብዛት በግሪክ አካባቢ የሚነገር ሲሆን፣ ሌላው ደግሞ በሀገራችንና በሌሎች አካባቢዎች ስለ ፔጋሰስ የሚባለውን አፈ ታሪክ በሌላ ጊዜ የምናየው ይሆናል። ስለተከታተላችሁን ከልብ እናመሰግናለን። ይህ ታሪክ እንደተመቻችሁ ተስፋ እናደርጋለን። ሀሳብ አስተያየታችሁን በአስተያየት መስጫው ላይ ጻፉልን። Like እና share ማድረጋችሁን አትርሱ። በሌላ ታሪክ እስከምንገናኝ ድረስ ሰላም ሁኑ።